ያልተለወጡ ምስክሮች በመምህር ገብረ መድኅን ነው። አውደ ዓመትና ርዕሰ ሀገር ናቸው። ሰማይና ምድር እንደሚለው ያለ ነው። በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብትን፣ በምድር ያሉ እጽዋትን፣ እንስሳትን፣ አራዊትን፣ ደቂቀ አዳምን አካቶ ሰማይና ምድር ብሎ መጽሐፍ እንደሚጠራቸው በሁለቱ ምስክሮች ተካታቹን ሁሉ መጥራት ነው። በዘመናት ሂደት ውስጥ የታሪክና የክዋኔ መልካቸውን እንደያዙ ለዘመናት ዘልቀው ከእኛው ትውልድ የደረሱን ሐውልቶች የዘመን መቁጠሪያና የሀገር ስያሜ ሀብቶች ናቸው። እነዚህን ሕያዋን ሐውልቶች በሦስቱ የዘመን አንጓዎች ሕያው ሆነው ተተግብረው እናገኛቸዋለን። በሕገ ልቡና ከኢትዮጵያ እስከ ቀዳማዊ ምኒልክ ለ2000 ዘመናት፣ በዘመነ ኦሪት ከቀዳማዊ ምኒልክ እስከ ንጉሥ ባዜን ለ1000 ዘመናት፣ በዘመነ ሐዲስ ከንጉሠ ነገሥት ባዜን እስከ አሁን ድረስ ለ2018 ዘመናት፣ በጥቅሉ ለ5018 ዓመታት ሕያዋን ሆነው እናገኛቸዋለን። በእነዚህ ሕያዋን ሐውልቶች ሦስቱን ክፍለ ዓመታት እንረዳባቸዋለን። መሠረተ ታሪክ ያለውን ቀዳማዊ ትናንትን፣ ከትናንት የተቀበልነውን ዛሬንና ለመጻኢ ትውልድ የምናስረክበውን ነገን እናይባቸዋለን። እንደ ዛሬው ሁሉ ጥንቱን ሀገሪቱ ስትጀመር ወይንም ስትቆረቆር የሀገርና የአውደ ዓመት መነሻዋ የመስከረም ወር ነበረ። ለነቢዩ ሙሴ በስድስተኛው ወር የወሮች መጀመሪያ እንዲሆነው የተነገረው መስከረምን አንድ ብሎ ቆጥሮ በሚያዝያ እንዲጀምር ነው። ዘጸአት ምዕራፍ 12 ከቁጥር 1። የካም ልጅ ኩሽ ድኅረ ማየ አይህ ኢትዮጵያን እንደ ራስ አፍሪካን እንደ ሕዋስ አድርጎ መኖር የጀመረው በመስከረም ወር ነበረ። ወደ ሀገሪቱ የመጣበትም ወርሃ መስከረም ስለነበረ ኢትዮጵያ የአውደ ዓመት መጀመሪያዋና የሀገረ መንግስት ግንባታዋ የተጀመረው አንድ ጊዜ ነው። ከዚህም ጋራ የመስከረም ወር ከአውደ ወርህ እና ከአውደ ፀሐይ ጋር ተገናኝቶለት ዑደተ ዓመቱ የሚቀይርበት ወር ስለሆነ ከስነ ፍጥረት ትእዛዝ ጋራ የተስማማ የዓመት መቁጠሪያ ነው። በ2256 ዓመተ ዓለም በኖህ ዘመን የወረደው ማየ አይህ የጎደለው መስከረም ወር ነበረ። እስራኤል 3644 ዓመተ ዓለም በሚያዝያ ወር ሌሊት እስራኤል ከግብፅ ወጥተዋል። ከወጡ በ40 ዓመታቸው እሁድ ዮርዳኖስን ተሻግረው በመጋቢት 30 ሐሙስ መናውን ትተው ተዘርቶ የበቀለውን እህል በልተዋል። ከኖህ እስከ ርደተ እስራኤል 1588 ዓመት ያህል ነው። ከግብፅ የኖሩበት 430 ዓመት ነው። ከጸአተ ግብፅ እስከ ሰሎሞን ሕንጸተ ቤተ መቅደስ ድረስ 633 ዓመት ነው። በዚህ ጊዜ ንግሥት ሳባ የሠራውን ቤተ መቅደስ ለማየት ወደ ሰሎሞን ሄዳለች። ከሰሎሞን ደርሳ የተመለሰችበት የእንቁጣጣሽ ወርም መስከረም ነበረ። የ3 ወር ክረምት አልፎ የበጋው ፍንጣቂ የሚታየው በመስከረም ወር ነው። በተደራረበው የአውደ ዓመት ታሪክ ላይ የክረምቱ ሰዓት ሲጨመርበት በሰንበት ላይ ደብረ ዘይት ነው። የብሉይና የሐዲስ መለያ የሆነው የሊቀ ካህናት ዘካርያስ ልጅ የሆነው ቅዱስ ዮሐንስ መጥምቅም የላመ የጣመ ከመቅመስ፣ የሞቀ የደመቀ ከመልበስ የተለየ ተሐራሚው፣ በምድረ በዳ የሚጮህ አዋጅ ነጋሪው፣ ሰባኬ ንስሐው፣ የመድህን ክርስቶስ መንገድ ጠራጊው፣ መጥምቀ መለኮት የሆነው ንጉሠ ነገሥቱን ሳይፈራ ሳያፍር የሚገስጸው ዳግማዊ ነቢይ ኤልያስ፣ ባሕታዊ ጻድቅ ነቢይ፣ ሐዋርያ፣ ካህን፣ ሰማዕት የሆነው ቅዱስ ዮሐንስ እንደ ክህነቱ አውደ ዓመቱን ባርኮ ይከፍት ዘንድ ከመግቢያው ይታሰብ ዘንድ ይሄ ሁሉ የሥነ ፍጥረት፣ የሃይማኖት፣ የታሪክ፣ የቀመር፣ የነጻነት፣ የባህል ሕያው ሐውልት ነው። እንደ ሀገርም ስንመጣ ኢትዮጵያ ያለ ተፋልሶ በከበረ ቀዳማዊ ስሟ ስትጠራ የመጣች ሀገር ናት እንጂ ተለዋዋጭ ስያሜ የላትም። የኢትዮጵያ ስም እንደ ሌሎች መገለጫዎቿ ከመጀመሪያ ሰፋሪዎቿ ከካም ልጆች ጋር ይያያዛል። ኢትዮጵያ ከኩሽ ሁለተኛ ስም ከኢትዮጵስ የተወሰደ ስም እንደሆነና በዚች ምድር የሰፈሩ ልጆች በአባታቸው መጠሪያ ኢትዮጵያ እንዳሏት በታሪክ የተመዘገበ ነው። የኢትዮጵያ ታሪክ በዓለም መድረክ ገጽ 10። ታሪክ እንደሚነግረን የካም ሁለተኛ ስሙ ኢትዮጵስ ነው። በንጉሥ ስም ሀገር፣ ነገድ መጥራትም አይነተኛ ልማድ ነው። በሀገር ደረጃ ለምሳሌ በይሁዳ አይሁድ፣ በሮምሎስ ሮም፣ በእንጣሎስ ኢጣሊያ፣ በፍራንሲስ ፈረንሳይ፣ በሴሜርኔስ ሰማርያ፣ በእስራኤል ያዕቆብ እስራኤል እየተባለ እንደሚጠራ በነገድ ደረጃም በፋሬስ ፈሪሳውያን፣ በኤቦር ዕብራውያን፣ በሳዶቅ ሰዱቃውያን፣ በኤሲ ኤስያውያን፣ በዮናኒ ዮናናውያን እንደተባሉ ኢትዮጵያም በመጀመሪያው ኖሃዊ ንጉሷ ስም በኢትዮጵስ ኢትዮጵያ ተብላለች። እኛም ኢትዮጵያውያን እንባላለን። በጠራ ጥንታዊ ታሪክ ለሚከራከር ከመጀመሪያ ጀምሮ ኢትዮጵያ ካልሆነች ማን ነበረች? የጥቁር ሕዝቦች መኖሪያ ስለሆነች በግሪከኛ የቃል አመጣጥ ኢትዮጵስ እና አይቲዮፒያ ከሚሉ የግሪከኛ ቃላት አሰካክ ስም ወጣለት ከማለት በላይ ታሪክ ጠልነት የለም። በጥቁርነት ኢትዮጵያ ከሆነ በዓለም ያለ ጥቁር ሁሉ ኢትዮጵያዊ ነው ማለት ነው። ሆሜር ብሏል የተባለው ከመቼ ጀምሮ ነው? ራሳችን ለራሳችን ምን ብለናል? ሰባ ሊቃናት ናቸው የሰየሙት የሚባለውስ ለምን ሰየሙት? ምን አስገዳጅ ጉዳይ አግኝቷቸው ነው? አንድ የሌላ ሀገር ጸሐፊ የሰውን ሀገር ስም የመቀየር ስልጣን አለውን? መሰየማቸውን ማን ነው የነገረን? ከዚያ በፊት ነቢያትና ነቢዩ ዳዊት ምን ብለው ነበር የጻፉት? በጥንታዊ ታሪካችን ውስጥ ከ16ኛው ክፍለ ዘመን ጀምረው ውስጥ ለውስጥ ሲቦረቡሩን የመጡ ሚሽነሪዎች አይነተኛ የታሪክ ለዋጮች ናቸው። ያልተባለውን ተባለ፣ ያልሆነውን ነው እያሉ ብዙ የፈጠራና የሴራ ታሪክ ሰንቀው እየጻፉ የአእምሮ ማነቂያ እንዲሆናቸው በመረቁ ላይ ምርቅ፣ በፍትፍቱ ላይ ስንጥር በመጨመር የክፋት ጥረት አድርገዋል። ኢትዮጵያ ግን ከመጀመሪያው ንጉሥ ከኢትዮጵስ ጀምሮ ያለመለወጥ ሃይማኖት፣ መንግስት፣ አምልኮት፣ ፍትህ፣ ርትዕ የማይታጣበት ርቱዕ መንግስት ነበራት። በማኅበራዊ ፍልስፍናዋም መታመን የቻለ ስርዓት፣ ክብረ ሰውነት፣ ፊደልና ቁጥር፣ ሀገር በቀል የሆነ እውቀት፣ ማኅበራዊ ፍልስፍና፣ በአንድ ሀገር ላይ መኖር የሚያስችል አረዳድ፣ ስርዓተ ጉርብትና፣ ራሷን የምታኖርበት ነገረ ጥበብ፣ ፍጹማዊ ቅብብሎሽ፣ ሀገራዊ አንድነት የነበራት ትልቅ ሀገር ናት። ስያሜዋ ከግሪክ የመጣ ነው። ኩሽ እንጂ ኢትዮጵያ የሚል የለም። ኢትዮጵያ ማለት ጥቁር ማለት ነው። የሰባ ሊቃናት ትርጉም ነው እንጂ የሙሴና የዳዊት ቃል አይደለም። አሁን የትኛዋ እንደሆነች አይታወቅም። ምናልባት ሜሮዌ ወይም ናፓታ፣ አለበለዚያም ደቡብ አፍሪካ ልትሆን ትችላለች። ለጠፋች ሀገር ምን አደከመን የሚሉ የታሪክ ድኩማን ሰዎች የታሪክ ምንጫቸው የቫቲካኑ ሰላይ አባ ጋስፓሪንና ውሉደ ጋስፓሪያውያን ናቸው። ጥንታዊያን ግሪኮችማ የጻፉት እንዲህ ብለው ነው። የግሪኮች አምላክ ዜውስ የበታቾቹን አማልክት ሁሉ አስከትሎ ለ12 ቀናት እንከን የሌለባቸው ኢትዮጵያውያንን ለመጎብኘት ወደ እነርሱ ወደ ኢትዮጵያ ይሄዳል። ሆሜር ትልቋ ኢትዮጵያ ገጽ 4። በኢትዮጵያ እጅግ ያማሩ ሕዝቦች፣ ባለደም ግባት ቆንጆዎች፣ ውቦች የሆኑ ሰዎች አሉባት። ርኅራኄያቸው እንደ እግዚአብሔር ነው። በሰፊ ሜዳ ለመንገድ ኃላፊ የሚሆን ድግስ እየደገሱ ያሰናዳሉ። ምንም ቢሆን መንገደኛ በመንገድ የሚበላውን አያጣም። ሄሮዶትስ። ኢትዮጵያ ትልቅ ዝሆኖች፣ ዞጲ የተባለ ጠንካራ ዛፍ የሚገኝባት፣ በየሸንተረሩ ብርቱካን፣ ትርንጎ፣ ፓፓያ፣ በክሮለሚን የመሳሰሉትና ሌሎችም የሚበሉ ተክሎች ያሉባት ናት። የሐር ዛፍም ከኢትዮጵያ በቀር በዞርኩባቸው ሀገሮች አላገኘሁም። ቅራት የሚባለው ፖሊስ የሕዝቡን መብት የሚያስከብሩ፣ በሕዝቡ ተሳትፎ የተመረጡ፣ ወንጀለኛን ከሰላማዊ የአገሪቱን ሕዝብ ከመጤ በሚገባ የሚለዩ፣ የቆዳ መመሳሰልም ሆነ የቋንቋ አንድነት የማያሳስታቸው ነበሩ። የቅራት ዘበኞች ስለ አንድ ተራ ኢትዮጵያዊ ሕይወት ክብር ሲሉ ሕይወታቸውን የሚሰጡ፣ ትክክለኛ ፍርድ ከሚዛነፍ ስለ እውነት ሞትን የሚመርጡና መላው የአገሪቱ ሕዝብ በአድራጎታቸው የሚያምንባቸው ነበሩ። ሄሮዶቱስ ገጽ 1። እግዚአብሔር ኢትዮጵያውያን በሚያደርጉት ግብዣ ይገኛል። በኢትዮጵያውያን ፀሐይ የምትጠልቀው በራሳቸው ሀገር ነው እንዲል ሆሜር። ይህን መጥቀሴ እንዲያው ማዶ ማዶ ማየት ፈርዶብን እንጂ ለራሳችን የሚሆን ጥንታዊ የታሪክ ምንጭ አጥተን አይደለም። ሰይፍ ቢመዘዝ ካፎቱ፣ ጥጃ ቢሳሳት ከእናቱ እንዲሉ ወደ ታሪክ አፎታችን እንመለስና እውነቱን ለይተን እንወቅ። ዘመን መለወጫውም የሀገር ስያሜውም ያስጠላቸው ሰዎች ወዶ ገብ የጣሊያን ዲቃሎች ናቸው። ታሪክን መጥላት ራስን መጥላት ነው። ታሪክን መጥላት ትናንትን፣ ዛሬን፣ ነገንም መጥላት። ይህንን ሁሉ ትውልድ በጅምላ ከመጥላት በላይ ጽኑ በሽታ የለም። ለዚህ ሁሉ የታሪክ ክብር ያበቃችን ባለውለታዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት።
ሊቃውንቶቿ ብዕር ቀርጸው፣ ብራና ዳምጠው፣ ቀለም በጥብጠው፣ አምመው፣ ቀፍፈው፣ ጽፈው፣ ደጉሰው፣ ወንበር ዘርግተው፣ ሕዝብ አብዝተው፣ አስተምረው፣ ከሌባ ጠብቀው ባያስተላልፉልን ኖሮ ታሪክ፣ አብነት፣ ምስክር አጥተን እንደ ሰዶም እንደ ገሞራ በሆነ ነበር። ሁሉም እጁን የሚሰደው እነሱ ባቆዩልን አሻራ ነው። እንዲህ ያለው ጸጋና ሀብት በስሁት እሳቤ ጠላቴ ብሎ በማፈራረስ ላይ ያለው የስርዓት ቡድን ነው። ውልደቱ እንጂ አስተሳሰቡ ኢትዮጵያዊ አይደለም። በትርክት ሰረገላ ተሳፍሮ በኮንትሮባንድ የገባ የጣሊያ የበኩር ልጅ ነው። ኢትዮጵያ በቅዱስ መጽሐፍ ስሟ የከበረ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳለ መዝሙረኛው ዳዊት መዝሙር 67 ከቁጥር 31። አንተ የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። መዝሙር 73 ከቁጥር 14። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁም ይላል እግዚአብሔር እንዲል ነቢዩ አሞጽ በትንቢተ አሞጽ ምዕራፍ 9 ከቁጥር 7። እንዲሁም በፊቱ ኢትዮጵያውያን ይሰግዳሉ እንዳለ ዳዊት በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይቻላልን? እንዳለ ነቢዩ ኤርምያስ። ከዚህ ተነስተን ሊቁ አለቃ አያሌው ተአምሩ ኢትዮጵያ የሰማይ ጎረቤት፣ የምድር እምብርት፣ የአፍሪካ ንግሥት፣ የዓለም እመቤት ናት። ተፋልሶ የሌለባት ስርወት ቀሚስ ናት። ከዓለማት ሴቶች ለይቶ ድንግል ማርያምን እንዳከበራት ከሀገራት ለይቶም ኢትዮጵያን የምስጢር ጓዳው አድርጓታል ይላሉ። ይህ ሁሉ ጋጋታ እንዳማኝ በነፍስ ከመዳን ጋር ምን ያገናኘዋል የሚል ካለ በሃይማኖት ጸንቶ ምግባረ ትሩፋት መስራት የሚቻለው ሙሉ የሆነ ሀገር ካለ ነው። ቤተ ክርስቲያን የሚተከለው ሀገር ካለ ነው። ሕዝበ ክርስቲያን የሚኖረው ሀገር ካለ ነው። ሐዋርያዊ ቅብብሎሽ መቀጠል የሚችለው ሀገር ካለ ነው። ቅኔ ቅኔው፣ ዜማው፣ ቀመሩ፣ ብራናው፣ ንዋየ ቅድሳቱ ለትውልድ የሚተላለፈው ሀገር ካለ ነው። ሁሉም ትናንት እንደነበረው ስርዓቱን ጠብቆ ሊሄድ ይገባዋል። ከትናንት ጋር እንደ መጣላት ያለ ጽኑ ድንቁርና የለም። ጊዜው ከትናንት ተቀብሎ ዛሬም በፍጥነት እየተጓዘ ነው። ቆየኝ፣ ትንሽ ቁምልኝ የሚለው የለም። እኛ ደግሞ እንደ ተገነዘ ሬሳ ካለንበት ሳንነቃ የሚመጣውን ዓመት ያለፈብን ይሆናል። ይህን ያክል ውድ አደራ እያለብን አንዳንዱ ክርስቲያን ለክርስትናው ለቀብር ብቻ የተቀጠረ ስለሚመስለው ዕድሜውን እየቆጠረ መግፋቱን ተያይዞታል። አንዳንዱ የኔ ቢጤ ሰው ሆዱ ካልጎደለና የግል ክብሩ ካልተነካበት የምዕመናን ጥፋት፣ የንዋየ ቅድሳት ውድመት፣ የገዳማት ፍልሰት፣ የአሻራዎች መለዋወጥ፣ የታሪክ ድምሰሳው ጉዳዩ አይደለም። አንዳንዱ ለዓመት በዓልና በስንት ቅስቀሳ በተዘጋጀው አውደ ምሕረት ስለሚገኝ ምንም የጎደለ ስለማይመስለው አዙሮ ለማየት ይቸገራል። ከእንቅልፍ ሁሉ የሚከፋው ሳያንቀላፉ በቁም ንቁ ነኝ እያሉ መተኛት ነው። ከርዕሰ አውደ ዓመት መግቢያ ከቅዱስ ዮሐንስና ከኢትዮጵያ ስመ ስያሜ ጋር በተያያዘ ለተነሱ ጥያቄዎች የተሰጠ መልስ። የመጀመሪያው ጥያቄ ኢትዮጵያ የሚለው ስም በተመለከተ ኢትዮጵያ ከመጀመሪያዎቹ ኢትዮጵያውያን ነገስታት 27ኛ ሆኖ በነገሰው ንጉሥ በኢትዮጵስ ኢትዮጵያ ተብላለች ካሉ ከዚያ በፊት ማን ትባል እንደነበረ ማስረጃ አለ ወይ? ኢትዮጵያ የሚለው ስም ገና እነ ኖህ እነ ካም ሳይፈጠሩ የታወቀ አልነበረም ወይ? በዘፍጥረት 2 ከቁጥር 10 እንደተጠቀሰው ወንዝም ገነትን ያጠጣ ዘንድ ከኤዶም ይወጣ ነበረ። የሁለተኛው ወንዝ ስም ግዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል የሚለው ስም በፍጥረት ከኩሽ ልጅ ከኢትዮጵስ ቅድምና የለውም ወይ? ነገር ግን ሊቁ አለቃ አያሌው እንደገለጹት ኢትዮጵያ የሚለው ስምነቱን ስንመረምር ትርጓሜው ኢ ማለት እግዚአብሔር፣ ት ማለት ታው ትጉህ አብ፣ ዮ ማለት ዮድ የማነ እግዚአብሔር ወልድ፣ ጵ ማለት ጰራቅሊጦስ መንፈስ ቅዱስ፣ ያ ማለት የአንዱ አምላክ የአብ የወልድ የመንፈስ ቅዱስ ሀገር ማለት ሆኖ አናገኘውም ወይ? መልስ፦ ከኖህ ሲጀመር 30ኛው ኢትዮጵስ ዳግማዊ ኢትዮጵስ እንጂ ቀዳማዊ ኢትዮጵስ አይደለም። ቀዳማዊ ኢትዮጵስማ የኖህ ልጅ ካም ነው። ኖህ ሴምን፣ ካምን፣ ያፌትን ይወልዳል። ከሦስቱ ወንድማማቾች መካከል ካም በሁለተኛው ስሙ ኢትዮጵስ ወይም ኢትዮጵያ ይመጣል። ወደ ኢትዮጵያ ይመጣል። ኖህ ከመርከብ ከወጣ በኋላ እግዚአብሔር መልአኩን እንደ ዳኛ ኖህን እንደ ሽማግሌ አድርጎ ይችን ዓለም ግራ ግራውን ለካም፣ መካከሉን ለሴም፣ ቀኝ ቀኙን ለያፌት አካፍሏቸዋል። ደቂቀ ሴም በእስያ፣ ደቂቀ ያፌት በአውሮፓ፣ ደቂቀ ካም በአፍሪካ። ነገደ ካም። የካም ልጆች አራት ናቸው። ኩሳ ወይም ኩሽ፣ ምስጢያርም ወይም ምጽራይም፣ ፉጥ፣ ፑንት የግብፃውያን ወይም የምስራውያን አባት እና ከነአን ናቸው። የኩሽ ልጆች ሳባ፣ ኤውላጥ፣ ሰብታ፣ ራዕማ፣ ሰበቅታ ናቸው። ኩሽም ናምሩድን ወለደ። ሕንፃ ሰናኦር በሦስቱም የኖህ ልጆች በ72 አለቆች ነው የተሰራው። በዚህም ምክንያት ቋንቋው ሲከፋፈል በሴም አለቃ 32 ልሳን፣ በካም አለቃ 23 ልሳን፣ በያፌት አለቃ 18 ልሳን ነው። ከ72ቱ አለቆች የተፈጠሩ የካም ልጆች በእስያ መንግስት አቁመው ስለነበረ ነው ወደ ዕጣቸው የሄዱት። የሄዱት ከባቢሎን በፊት ነው። በኖህ እውነተኛ ሕይወትና ቡራኬን ከተካፈሉ በኋላ ወደ ዕጣቸው መሄድን አላዘገዩም ነበረ። ክርስቶስ የተወለደው ከሦስቱም ነገድ ነው። ትዕማር፣ ራኬብ፣ ሩት በመሳሰሉት ሴቶች በኩል የካምና የያፌት ዘር ይቆጠራል። 12ቱ ሐዋርያት የተሾሙትም ከሦስቱ ነገድ ነው። በእናታቸው በኩል ከሁለቱ ነገድ፣ በአባቶቻቸው በኩል ከ12ቱ ነገድ ይቆጠራሉ። በእናታቸው የልደት ተከፍሎ እናትንም አባትንም መምሰል ግድ ነው። ሱባኤ ትውልድ የተቆጠረው ግን በይሁዳ ነው። አምላክ ሰው መሆኑ መወለዱ በትክክል እንዲታወቅ ሲባል ሰብአ ሰገል የገበሩለት ከሦስቱም ነገድ ነው። ነገደ ሴም ለመንግስቱ፣ ነገደ ካም ለፍቅረ ሞቱ፣ ነገደ ያፌት ለክህነቱ ምሳሌ ሆነዋል። ሙሴ ዘፍጥረትን የጻፈው እኮ ከ17 ትውልድ በኋላ ነው። ሴም፣ አርፋክስድ፣ ቃይናን፣ ሳላ፣ ኤቦር፣ ራግው፣ ፋሌቅ፣ ሴሩህ፣ ናኮር፣ ታራ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሌዊ፣ ቀዓት፣ እንበረም፣ ሙሴ ናቸው። ሙሴ በተወለደ በ80 ዓመቱ ባሕርን ከፍሎ አሻገራቸው። ከግብፅ በወጡ በሦስተኛው ወር ሕግ ተቀበለ። ከዚህ ጊዜ ጀምሮ የዘፍጥረት መጽሐፍ ተጻፈ። ዘመኑም ከሴም እስከ ሙሴ ሲሰላ የሴም 100፣ የአርፋክስድ 130፣ የቃይናን 130፣ የሳላ 130፣ የኤቦር 134፣ የፋሌቅ 130፣ ከአዳም እስከ ክፍለት 2780፣ የራገው 132፣ የሴሩህ 130፣ የናኮር 109፣ የታራ 100፣ የአብርሃም 100፣ የይስሐቅ 60፣ የያዕቆብ 83፣ የሌዊ 44፣ የቀዓት 68፣ የእንበረም 70፣ የሙሴ 80። አለቃ አያሌው የተረጎሙት አመስጥሮት እውነት ነው፣ እቀበለዋለሁ። ትርጉምም የትርጓሜ ፊደል ነው እንጂ ቀጥታ ፍቺ አይደለም። ቀመረ ፊደል ደግሞ በአራት መንገድ ይተረጎማል። አንዱ በሀልወት ውሃ ጀምሮ የሚቀመረው ሲሆን፣ ሁለተኛው በፈጣሪ ኩሉ አ ጀምሮ ዕብራይስጡን ይዞ የሚቀመር ነው። ሶስተኛው በሁሉም ሆሄዎች ድርብ የሚቀመር መንገድ ነው። አራተኛው ቀመር አሃዝ ነው። አለቃ የቀመሩት በሀልወተ እግዚአብሔር ውሃ ነው። ሁለተኛ፣ አውደ ዓመትን በተመለከተ እዚህ ላይ እንደገለጹት የካም ልጅ ኩሽ ድኅረ ማየ አይህ ኢትዮጵያን እንደ ራስ አፍሪካን እንደ ሕዋስ አድርጎ መኖር የጀመረው በመስከረም ወር ነበረ። ወደ ሀገሪቱ የመጣበትም ወር መስከረም ስለነበረ ኢትዮጵያ የአውደ ዓመት መጀመሪያዋና የሀገረ መንግስት ግንባታዋ የተጀመረው አንድ ጊዜ ነው ያሉት የማይካድ ሀቅ ሆኖ ሳለ፣ የካም ልጅ ኩሽ በዕጣ ወደ ወጣለት ርስቱ ኢትዮጵያ ሲገባ ከኖህ በወረሰችው የአምልኮ ስርዓት ኖህንና ልጆቹን መጀመሪያ ከውሃ ጥፋት፣ ሁለተኛ ከአጋንንት መገዛት ያዳነ ልዑል እግዚአብሔርን ብቻ ስታመልክ ለኖህ የሰጠውን ቃል ኪዳን በማስታወስ አረንጓዴ፣ ቢጫ፣ ቀይ ቀለም ወይንም መልክ ያለውን ሰንደቅ ዓላማ በፊቱ አድርጋ በሕገ ልቦና በእሱ ብቻ ስትገዛ መኖሯን እስካሁንም የቃል ኪዳኑን ምልክትነት ከኢትዮጵያ ምድር እስከ ሰማይ ቆሞ መኖሩን ከታሪኩ ጋር እንዴት ያዩታል ለሚለው፣ ይህ ሆኖ ሳለ ቀደም የኢትዮጵያ ሊቃውንት እንደተረጎሙት በሚነግረው የረቡዕ ውዳሴ ማርያም ትርጓሜ እሰይም ቀስትየ በውስተ ደመናት ከመ ኢያማስና ለምድር ዳግመ በማየ አይህ በሚለው ሀተታ ላይ ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ፣ ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው የሚለውን ንባብ እንዴት ያዩታል? እውነት ነው። ከኖህ ልጅ ጀምሮ አምልኮተ እግዚአብሔርን፣ ሥርዓተ መንግሥተን አዳምን፣ መሥዋዕትን፣ ክህነተ አዳምን፣ ጥበበ ኖህን፣ ኪዳነ አበውንና ኪዳነ ኖህን፣ ሕገ ልቡናዊ ትምህርትን፣ ሰንደቅን ከጥንቱ ተቀብላ ይዛ የመጣች ሀገር ናት። በረቡዕ ውዳሴ ማርያም ትርጓሜና በዘፍጥረት ትርጓሜ ላይ የተገለጸው ጸሊም ነፋስን ጨምሮ ነው። ደመና የሚዘረጋው በነፋስ ሰረገላ ላይ ስለሆነ፣ የነፋስ ደግሞ መልኩ ጥቁር ስለሆነ እስመ ጸሊም በአርአያሁ እንዲል ሄኖክ ሰረገላውን ጨምሮ ቆጥሮት ነው እንጂ። ሶስተኛ፣ የኢትዮጵያ ዘመን መለወጫ ከዓመተ ምሕረት ጋር መያያዝን በተመለከተ እርስዎ በዚህ ጽሑፍ እንደገለጹት የዘመን መለወጫ በዓል የታወቀው ሶስት አይነት ነው። አንደኛ፣ እስራኤል በብሉይ ኪዳን ያከብሩት የነበረው ሚያዝያ 1 ቀን። ሁለተኛ፣ የዓለም ክርስቲያን የክርስቶስን ልደት ተቀዳሚ በማድረግ የሚያከብሩት ጥር 1 ቀን ነው። ሶስተኛ፣ ኢትዮጵያ ጥንት መሰረቱን አውቃ የምታከብረው መስከረም 1 ቀን ነው። ጥያቄ የሚነሳው እዚህ ላይ ነው። ኢትዮጵያ ይህንን በዓል የተቀበለችው ከካም ነው። የጀመረችበትም ካምና ኩሳ ልጁ ወደ ኢትዮጵያ የገቡበት አክሱም በኩሳ ስም በተመሰረተችበት ጊዜ ነው ካልን ከዚህ አውደ ዓመት ጋር የሚመጣው ዓመተ ምሕረት የሚለውን ስም ምን አገናኘው? ይህንንስ ዘመን መለወጫ ዓመተ ምሕረት እያልን የምንቆጥር ከሆነ የጌታችን የኢየሱስ ክርስቶስ ልደት መስከረም 1 ነው ብለን እንድንቀበል አንገደድም ወይ? ምክንያቱም አውደ ምሕረት የሚለው ዘመን በቀጥታ ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የተገናኘ ስለሆነ ተሰአሉ ለአቡከ ወይነግረከ እንደተባለ ማብራሪያ ካላችሁ ብታካፍሉኝ። መልስ፣ የጌታችን ጽንሰቱ በዮሐንስ ልደቱ በማቴዎስ ነው። ዓመተ ምሕረት የሚቆጠረው ደግሞ ካሳ በተጀመረበት ቀን ነው። ጌታችን ካሳ የጀመረው ደግሞ ከጽንሱ ጀምሮ ነው። ነገር ግን በልደቱ ገሃዳዊ እስኪሆን ድረስ ጎልቶ አይነገርም። እኛ ከሁለቱም ዘመኖች ተሳትፎ አድርገናል። በዮሐንስ ነገረ መለኮቱን፣ በማቴዎስ ነገረ ትስብእቱን። ከሁለቱም ሳንርቅ ደግሞ ጌታችን የተጸነሰበትን መንፈቁን ከዘመን መለወጫችን ጋር አዋህደናል። በሌላም መልኩ ዕለተ ልደትና ዕለተ ሰግረ ዮሐንስ፣ ዕለተ ትስብእት አይለያዩም። የሦስቱ አዝማነ ሥላሴ መገለጫዎች ናቸው። የቀዳማዊነቱ፣ የማዕከላዊነቱ፣ የዳህራዊነቱ። እኛ ከኖሃዊነታችን ሳንወጣ በማዕከላዊነቱ መታሰቢያ ላይ የዘመን መለወጫን አድርገናል።